እንዴት አመሻችሁ ተመልካቾቻችን። ለኢቲቪ አመሻሽ 1 ሰዓት የያዝናቸውን አጫጭር ዜናዎች እነሆ። እንደሰናፍ ወርቅ ነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር ናሬንድራ ሞዲ ጠቅላይ ሚኒስትር አብይ አህመድን አመሰገኑ። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጠቅላይ ሚኒስትር አብይ አህመድ ህንድ ያካሄደችውን የተሳካ ምርጫ ተከትሎ ላስተላለፉላቸው የደስታ መልእክት አመስግነዋቸዋል። ጠቅላይ ሚኒስትር ሞዲ በትዊተር ገጻቸው ጠቅላይ ሚኒስትር አብይን ለመልካም መልእክታቸው እንደሚያመሰግኗቸው ገልጸው ህንድ ከኢትዮጵያ ጋር ያላትን ግንኙነት አጠናክራ እንደምትቀጥል አስታውቀዋል። አክለውም ህንድ በአፍሪካና በደቡብ ደቡብ ትብብር ውስጥ ባላት አጋርነት ከኢትዮጵያ ጋር ለሚኖሩ የሁለትዮሽ ግንኙነቶች ከፍተኛ ግምት እንደምትሰጥ ገልጸው በአዲሱ የስልጣን ዘመናቸውም ግንኙነቱ እንዲሻሻል እሰራለሁ ብለዋል። የሚኒስትሮች ምክር ቤት ዛሬ ባካሄደው 34ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈም። ምክር ቤቱ በቅድሚያ የተወያየው የ2017 በጀት ዓመት የፌዴራል መንግስት ረቂቅ የበጀት አዋጅ ላይ ነው። የ2017 ዓ.ም የፌዴራል መንግስት በጀት የ10 ዓመቱ መሪ የልማት እቅድ አካል የሆነውን የ2016-18 የልማትና ኢንቨስትመንት እቅድ ላይ የተቀመጡ ግቦችንና ከ2017 እስከ 2021 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍን ማስፈጸም እንዲቻል በሚያደርግ መልኩ የ2016 የፌዴራል መንግስትን የፕሮግራም በጀት አፈጻጸም መነሻ በማድረግ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ እንዲሁም አስፈጻሚ መስሪያ ቤቶች የተሰጣቸውን ተልዕኮና ኃላፊነት ለመወጣት የሚያስፈልጋቸውን ወጪ በመገምገም እንዲዘጋጅ ተደርጓል። በዚሁ መሰረት ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊየን የሚጠጋ በጀት ለምክር ቤቱ ቀርቧል። የሚኒስትሮች ምክር ቤት በቀረበው የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ በሌላ በኩል የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን የወጣ አዋጅ ላይ ተወያይቷል። በአረንጓዴ አሻራ የተጀመሩ ሰፊ ስራዎች ቀጣይነትን ለማረጋገጥ ሀገራችን ካላት የቆዳ ስፋት ከግማሽ በላይ የሆነው የተጎሳቆለ መሬት እንዲያገግም ለማድረግ የደን ዘርፉ ያለውን ዘርፈ ብዙ ጠቀሜታ እንዲሰጥ ለማስቻል በአሁኑ ወቅት በተበጣጠሰ መልኩ በፌዴራል መንግስትም ሆነ በክልል መንግስታት ፋይናንስ እየተደረገ የተሰራ የሚገኘውን የአረንጓዴ አሻራ ልማት በተቀናጀና ተገቢውን ሀብት መመደብ በሚያስችል የፋይናንስ አሰራር ስርዓት መደገፍ አስፈላጊ መሆኑ ስለታመነበት የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ማቋቋሚያና አስተዳደሩን ለመወሰን ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ በመጨረሻም የነዳጅና ኢነርጂ ባለስልጣንና የኢትዮጵያ ቡናና ሻይ ባለስልጣን ተቋማት ለሚሰጧቸው ልዩ ልዩ አገልግሎቶች የሚከፈሉ የአገልግሎት ክፍያዎችን ለመወሰን በቀረቡ ረቂቅ ደንቦች ላይ ተወያይቷል። ተቋማቱ የሚሰጧቸውን አገልግሎቶች በአዳዲስ ቴክኖሎጂዎች፣ አሰራሮችና የሰለጠነ የሰው ኃይል በማዘመን የአገልግሎት አሰጣጣቸውን የጥራት ደረጃ ማሻሻል ብሎም የተጠቃሚውን ማህበረሰብ አቅም ባገናዘበ መልኩ አገልግሎት ለመስጠት የሚያስችል ስርዓት መዘርጋት በማስፈለጉ ረቂቅ ደንቦቹ ተዘጋጅተው ቀርበዋል። የሚኒስትሮች ምክር ቤት በረቂቅ ደንቦቹ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። በጠቅላይ ሚኒስትር አብይ አህመድ የተመራው በሲንጋፖር ይፋዊ የስራ ጉብኝት ያደረገው ልዑክ ከተለያዩ ሀገራት የተሰበሰቡ እጽዋት ያሉበትን ማዕከል ጎብኝቷል። የልዑካን ቡድኑ በሲንጋፖር የሚገኘውን 101 ሄክታር የሚሸፍነውን የእጽዋት ማዕከል መጎብኘቱ ተገልጿል። ሲንጋፖር በ59 ዓመት የነጻነት ታሪኳ በርካታ የቱሪዝም ስራዎችን በመስራት ጎብኚዎችን እያስደመመች የምትገኝ ሀገር እንደሆነችም ይነገርላታል። በሲንጋፖር ቆይታ ያደረገው የኢትዮጵያ ልዑክም ኢትዮጵያ ባሏት የተፈጥሮ ሀብቶችና እጽዋቶች እንዴት የቱሪዝም ፍሰትን ማሳደግና ቱሪስቶችን መሳብ ይቻላል በሚለው ጉዳይ ላይ ውይይት ማድረጉም ተነግሯል። በርካታ ሀገር በቀል እጽዋቶች ያሏት ኢትዮጵያ ይህን ተሞክሮ በመውሰድ እንዴት ልተገብረው ትችላለች በሚል ሰፊ ውይይት የተደረገ ሲሆን የሲንጋፖር ተሞክሮም ልምድ የሚወሰድበት እንደሆነ ተገልጿል። የሲንጋፖሩ የእጽዋት ማዕከል በዓመት 14 ሚሊዮን ቱሪስት እንደሚጎበኘው መረጃዎች ያሳያሉ። ይህ የተለያዩ ሀገራት እጽዋት የሚተዋወቁበት ማዕከል በ2019 ብቻ ከሀገሪቱ ሕዝብ ቁጥር 3 እጥፍ የሚሆኑ ሰዎች ጎብኝተውታል።
በሱዳን 3.6 ሚሊዮን ታዳጊዎች ለተመጣጠነ የምግብ እጥረት መዳረጋቸው ተገለጸ። በምስራቅ አፍሪካ የዓለም አቀፉ ቀይ ጨረቃ የአስቸኳይ እርዳታ ዳይሬክተር ሻውሻት ሳራፋ እንዳሉት ጦርነቱ ለዜጎች ሰብአዊ እርዳታ ለማቅረብ እየተደረገ ያለውን ጥረት ማደናቀፉን ነው የገለጹት። 18 ሚሊዮን ሱዳናውያን የምግብ ድጋፍ ያስፈልጋቸዋል ያሉት ዳይሬክተሩ በተለይ ሕጻናት በከፍተኛ ሁኔታ ለችግሩ መዳረጋቸውን ነው ያስታወቁት። በርካታ የሀገሪቱ የጤና መሰረተ ልማቶች በጦርነቱ በመውደማቸው ሁኔታውን ይበልጥ አወሳስቦታልም ብለዋል። ዘገባው የዶቼ ቬሌ ነው። ለሰዓቱ ያዝናቸው አጫጭር ዜናዎች ነበሩ። መልካም ጊዜ ይሆንላችሁ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢቲቪ አመሻሽ በምዕራፍ 2 ተመልሷል። አብራችሁን ስላላችሁ ደስ ይለናል። በመረጃዎቻችን አሁንም እንቀጥላለን። እስከ ምሽት 3 ሰዓት ድረስ የተለያዩ ጉዳዮችን እናነሳለን። በዚህ በምዕራፍ 2 ቆይታችን ደግሞ የኢቲቪ ማህደር እንዲሁም ደግሞ ስፖርታዊ ዘገባዎችንም እንዳስሳለን።
አዎ፣ ቀዳሚ የምናደርገው ኢቲቪ ማህደር ይሆናል። ሁልጊዜ እንደምንለው የኢትዮጵያ ቴሌቪዥን የ archive ሀብታም ነው። የሀገሪቱን ሁሉ ነገሯን ሰንዶ የያዘ ተቋም ነው። ለዛሬ ከ archive ውስጥ መዘዝ አድርገን ልናሳያችሁ ወደን ነው። በጣም ሀገር ወዳድ ናቸው። ታሪክ ተማሪ ናቸው። 1983 ዓ.ም. በነበረው በተለይ 87 83 ኢህአዴግ የገባበት ነው። 1987 ህገ መንግስቱ ሲጸድቅና የሽግግር መንግስቱ ወደ መንግስትነት ሲመጣ በተለያዩ የሚኒስቴር መስሪያ ቤቶችም ኃላፊ ሆነው ሰርተዋል። ሀገሪቱንም መርተዋል።
እኚህ ሰው የኢትዮጵያ ፕሬዝዳንት ሆነውም አገልግለዋል። ዛሬ የምናስታውሳችሁ ዶክተር ነጋሶ ጊዳዳን ነው። የኢቲቪ ማህደር ቆይታችን የኚህን የሀገር ባለውለታ የስራ ህይወት መለስ ብሎ ያስቃኘናል። ሜሮን ምትኩ ናት ያዘጋጀችው።
ጊዜው ሀገሪቱ ካስከፊው ረሃብ ያገገመችበት፣ እሸት ማሸት የጀመረበት፣ በሌላ በኩል ሁለተኛው የዓለም ጦርነት ማብቂያ መቃረቡ የተሰማበት ነበር። ይህንን መልካም ዜና ሰምተው ወደ ቀያቸው ሲመለሱ ቄስ ጊዳዳ ሶለን ከቤታቸው ሲደርሱም ወንድ ልጅ እንደተወለደላቸው አወቁ። የአካባቢው ሰዎችም እንኳን ደስ ያለዎት ወንድ ልጅ አገኙ ሲሏቸው፣ አይ ልጅ ብቻ አይደለም ያገኘሁት ሲሉ መለሱ።
አይ ልጅ ብቻ አይደለም ያገኘነው፣ ሰላምንም አግኝተናል። እና ስለዚህ ነጋ እንደምታውቂው ሰላም ማለት ነው። ያ ነጋሶ ማለት ሰላምም ማለት ነው።
በደምቢዶሎ ከተማ በ1935 ዓ.ም ይህችን ምድር የተቀላቀሉት ዶክተር ነጋሶ ጊዳዳ ከአንደኛ እስከ ስምንተኛ ክፍል ደምቢዶሎና ሚዛን ተፈሪ ተምረዋል። የሁለተኛ ደረጃ ትምህርታቸውን ደግሞ በአዳማ ተከታትለዋል። በአዲስ አበባ ዩኒቨርሲቲ ግቢ ውስጥም ይገኝ በነበረው በእደ ማርያም ትምህርት ቤት ውጤታቸው ጥሩ የሆኑ ተማሪዎች ተመልምለው ልዩ ትምህርት ይሰጣቸው ነበር። ዶክተር ነጋሶም የዚህ እድል ተጠቃሚ ነበሩ።
እዛ ከተማርሽ እንትን አያስፈልግም፣ ESLCE ማለፍ አያስፈልግም፣ መውሰድም አያስፈልግም ዩኒቨርሲቲ ለመግባት።
በዛ ፕሮግራም። እኔ ግን ወሰድኩ፣ አልፌ ያለው ፈተናውን። ነገር ግን መሆን ያለበት አንድ አመት የወጣብሽን ገንዘብ መመለስ አለብሽ። ገንዘብ ለመመለስ ገንዘብ ስላልነበረኝ የግድ በዛ በ education program ገባውና እዚህ ዩኒቨርሲቲ education faculty፣ የትምህርት ፋክልቲ ገባውና በ history እና በ library science ጨረስኩኝ እዚህ ዩኒቨርሲቲ በ63 ዓመተ ምህረት።
ዶክተር ነጋሶ የከፍተኛ ትምህርታቸውን ካጠናቀቁ በኋላ በተለያዩ ትምህርት ቤቶች በመምህርነትና በዳይሬክተርነት አገልግለዋል። ከዚያም የትምህርት ዕድል በማግኘት ወደ ጀርመን አቀኑ። በ1983 ዓ.ም. የሽግግር መንግስት ሲቋቋም በወቅቱ በተለያዩ የስራ ኃላፊነቶች አገልግለዋል።
ነሐሴ የሽግግር መንግስት ሲቋቋም የሽግግር መንግስት ውስጥ አቶ ታምራት ላይኔ ሚኒስትር እንዲሆን ጠየቀኝ። ሚኒስትር ሆንኩኝ። በኦህዴድ በኩል ደግሞ የሽግግር መንግስት የሽግግር ጊዜ ፓርላማ የህዝብ ተወካዮች ምክር ቤት እንዲሆን ከ12ቱ የኦህዴድ አባላት እኔ አንዱ ነበርኩኝ እና በዚህ ነው ወደ ኢህአዴግ የገባሁት።
ከመጀመሪያ ባለቤታቸው ከተለያዩ በኋላ ጀርመናዊቷን ሬጊና አበልት እስካገቡበት 1978 ዓ.ም ድረስ የብቸኝነት ኑሮን ገፍተዋል።
We first met in 1984. It was in August, I think, July, August.
በመጀመሪያ የተገናኘነው እንደ አውሮፓውያን አቆጣጠር በ1984 ነው፣ በነሐሴ ወር። ከሩዋንዳ ገና መምጣቴ ነበር እና ከሴት ጓደኛዬ ጋር ወደ ፍራንክፈርት ተዘዋወርኩኝ። በዚች ከተማ ከነበረውና የሶስተኛው ዓለም ከተባለው መንግስታዊ ያልሆነ ድርጅት ጋር ለመስራት ወሰንን። እዚያም ስደርስ ማዕከሉ አዲስ የሚገባበት ህንፃ እየፈረሰ ነበር። የማዕከሉ ዋና ዳይሬክተር ነጋሶን ያየሁት ከዚያ ነው፣ ግድግዳውን ቀለም እየቀባ።
ዶክተር ነጋሶ ሀገር ወዳድና ለሀገራቸው ታላቅ ባለውለታ ነበሩ።
ዶክተር ነጋሶ ያላቸው ሀብት መጽሐፍ እና የተለያዩ ሰነዶች ናቸው። የኢህአፓ የበተነው ወረቀት ብትይ፣ የመኢሶን መጽሔት ብትይ፣ የኦነግ የመጀመሪያው የፖለቲካ ፕሮግራም፣ የተማሪዎች ንቅናቄ፣ የተለያዩ ደብዳቤዎች፣ እያንዳንዷ መጽሔት፣ በየጊዜው የወጡ መጽሐፎች፣ እነዚህ ሁሉ በ file cabinet በዘርፍ በዘርፍ ተደርገው ተቀምጧል።
ስልጣን ለህዝብ አገልግሎት ነው እንጂ ለራስ እና ለቤተሰብ እና ለዘመዶች መገልገያ አይደለም ብዬ ስለማምን መሬት አልነበረኝም።
ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ኢቲቪ አመሻሽ አሁን ደግሞ ስፖርታዊ ዘገባዎች ላይ ደርሷል። ከሀገር ውስጥና ከውጭ የተመራረጡ ጉዳዮችን ይዘናል።
ሀብታሙ ካሴ ስፖርታዊ ጉዳዮችን ሊነግረን እዚህ ይገኛል። ሀብትሽ እንዴት ነህ?
እንደምን አመሻችሁ አንተነህና መታሰቢያ።
ደህና ተጠፋፍተን ነበር።
ተመለስክ ከተወሰነ ሳምንታት ትላለህ።
ምን አለ?
በርከት ያሉ ጉዳዮች አሉን። ከሀገር ውስጥ ከዓለም አቀፍ የማንዳሰው ጉዳይ የለም። የአውሮፓ ዋንጫ እየደረሰ ነው። የዛሬ ሳምንት እንግዲህ ኢቲቪ አመሻሽ ባለበት ሰዓት ምሽት ላይ ጀርመን ትከፍተዋለች አውሮፓ ዋንጫውን ይጠበቃል። የሀገራት ሊጎች አልቀዋል። እንግዲህ አዲሱን ዓመት ነው የምንጠብቀው። ግን ደግሞ በየ4 ዓመት ዑደት በሚመላለስ የአውሮፓ ዋንጫና ዓለም ዋንጫ ብዙ ትኩረታችን ይሆናልና አውሮፓ ዋንጫ ይጀምራል ቀጣይ ሰኔ 7፣ ሌላ የትኩረት ነጥብ ይሆናል ለስፖርት፣ እንግዲህ ስፖርት ለወዳድ ለሆነው ሕዝብ ለወጣቱም ጭምር ማለት ነው። እሱ ይጀምራል። አውሮፓ ዋንጫ ሲመጣ ደግሞ እነዚህ ውድድሮችን የሚያደምቁ ደግሞ commentator ኦች አሉ። አሁን ባለቅኔው commentator ይባላል። አንድ ፒተር ድሩሪ የሚባል እንግሊዛውያን እንዲሁም ከሼክስፒር ጋር ብዙ ያያይዙታል በገጣሚነቱ እና አንተነህ ብዙ ጊዜ ስፖርት አልወድም ይላል እና
አይ አልወድም አይደለም፣ ብዙ አላይም፣
አልከታተልም ነው እና ግን በዛ ሂደት ደግሞ ስፖርት ታሪክም ምንም ሲባል ስለሆነ የዛ ባለቅኔ commentator ዛሬ ፒተር ድሩሪ በኢቲቪ አመሻሽ የምንዳስሰውትን የተወሰነ ነገር እንላለን። ከዛ ውጭ ኦሎምፒክ ሊጀምር 49 ቀናት ቀርተውታል። ኢትዮጵያ በዚህ መድረክ 58 በላይ ሜዳሊያዎችን ሰብስባለች እና የኢትዮጵያ ዝግጅት ምን ይመስላል? ከፕሬዚደንቱ ዶክተር አሸብር ወልደ ጊዮርጊስ ጋር ኢቲቪ ተቀምጧል። ምን ምን ጉዳዮች አነሱ? እነሱ እንዳሳለን ሌሎች ጉዳዮችም አሉን። መቲ
ጥሩ
እንከታተላለን።
አመሰግናለሁ። ተመልካቾች ቀዳሚ የምናደርገው የኦሎምፒክ ጉዳይን ይሆናል። እንግዲህ የኦሎምፒክ የፓሪስ 24 ኦሎምፒክ ሊጀምር የ49 ቀናት ብቻ ነው የቀሩት። አጠቃላይ ከ2017 ለማስተናገድ ፈረንሳይ ከተቀበለ ጊዜ ጀምሮ ከ4 ቢሊዮን ዶላር በላይ እንግዲህ አውጥታለች ለማዘጋጀት ማለት ነው። ምን አይነት ውድድር ታዘጋጃለች የሚለው ከወዲሁ እንዲጠበቅ አድርጎታል። 10,500 እንደዚሁ አትሌቶች የሚሳተፋሉ ተብሎ ነው የሚጠበቀው። በተለይ መክፈቻና መዝጊያው ደግሞ አይረሴ እንዲሆን ለማድረግ እንግዲህ የፓሪስ ኦሎምፒክ አዘጋጅ ኮሚቴ እንደተዘጋጀ እየተነገረ ነው የሚገኘው። ፓሪስ እንግዲህ ይህንን ትልቁን ውድድር ልታዘጋጅ 49 ቀናት ብቻ ቀርቷታል። አዲስ የሺዋስ የሚለን ነገር ይኖራል፣ እንከታተል።
Paris 24, Los Angeles.